ቂርቆስ ክፍለ ከተማ የታላቁ ህዳሴ ግድብ ዋንጫን ከተረከበበት ጊዜ ጀምሮ ህብረተሰቡን በማስተባበር የእቅዱን ከ100% በላይ ማሳካቱ ተገልጿል። የክፍለ ከተማው ነዋሪ ለግድቡ መጠናቀቅ ያሳየው ቁርጠኝነት የታላቁ ህዳሴ ግድብ ከአድዋ ቀጥሎ ሁለተኛው የኢትዮጵያ ህዝብ ኩራት መሆኑ እንደገባው ማሳያ ነው ተብሏል።
በከተማችን ውስጥ እስካሁን ከተሰበሰበው 1.2 ሚሊዮን ውስጥ 471 ሚሊዮኑ የቂርቆስ ክፍለ ከተማ ድርሻ ነው። ይሄ ማለት በድርሻው እጅግ በጣም ከፍተኛ መሆኑን ያሳያል።
ክፍለ ከተማችን ብሔርና ሃይማኖትን ሳይገድባቸው የመደጋገፍና የበጎ ተምሳሌት የሚንጸባረቅባት ክፍለ ከተማ ነች። የጀመርነውን ግድብ ለማጠናቀቅ ያሳየው ቁርጠኛ አቋም ለሀገር ሰላምና አንድነት ያለውን ክብር ከማሳየቱን ባሻገር ቂርቆስ የአንድነት፣ የመተሳሰብና የኢትዮጵያዊነት እሴት ጎልቶ የሚታይባት ህብረተሰብ የሚኖርባት ክፍለ ከተማ መሆኗን በተግባርና በግልጽ ያሳየ ነው ብሎ መውሰድ ይቻላል።
ከአዲስ አበባ ከተማ አስተዳደር በ2013 ለታላቁ ህዳሴ ግድብ 789 ሚሊዮን ብር ለመሰብሰብ ታቅዶ በተደረገው ህዝባዊ ንቅናቄ በበጀት ዓመቱ አጋማሽ ብቻ 1.2 ቢሊዮን ብር መሰብሰብ ስለመቻሉ ተጠቅሷል። ከፍተኛ የኢኮኖሚ ጫና ባለበት በዚህ ወቅት ይህን ያህል ገንዘብ መሰብሰብ መቻሉ ህብረተሰቡ ለኢትዮጵያ ብልጽግና ቆርጦ መነሳቱን ያመላከተ ነውም ተብሏል።
ባደረግነው ሰፊ እንቅስቃሴ እና የህዝብ mobilization እነሆ በአሁኑ ሰዓት በ2013 ዓመተ ምህረት ወይም በ2013 የበጀት ዓመት በ6 ወር ወይም በግማሽ ዓመቱ ከ1.2 ቢሊየን ብር በላይ ማሳካት ችለናል።
አሁን ያለንበት ወቅት በተለይ ከኮቪድ ጋር ተያይዞና አፍራሽ ኃይሎች በሚያደርጉት እንቅስቃሴ ከፍተኛ የሆነ የኢኮኖሚ ጫና ባለበት ወቅት ላይ በዚህ ደረጃ መሰብሰብ ትልቅ ትርጉም ያለው ነው። ህዝቡ ራሱን አሳልፎ እየሰጠ መሆኑን የሚያመለክት ነው።
ዋንጫውን ከቂርቆስ ክፍለ ከተማ የተረከበው የቦሌና የለሚኩራ ክፍለ ከተማ ለታላቁ የኢትዮጵያ ህዳሴ ግድብ ዋንጫ 500 ሚሊዮን ብሮችን በ20 ቀናት ውስጥ ለማሰባሰብ ማቀዱ ተገልጿል።
ቦሌ ትልቅ የሀብት ማሰባሰብ ስራ እየሰራንም ነው የምንገኘው ማለት ነው። ስለዚህ ከባለሀብቱም ከነጋዴውም ከሁሉም እየተሰጠን ያለው respond ደግሞ በጣም ጥሩ ነው ማለት ነው። ቦንዶች እየተገዙ እየገቡ ነው። እቅዳችንን ለማሳካት የቻልነውን ያህል እየጣርን ነው።
የህዳሴ ግድቡ ዋንጫ በቂርቆስ ክፍለ ከተማ በቆየባቸው ቀናቶች ከአንድ ወረዳ ብቻ 117 ሚሊዮን ብር መሰብሰብ ተችሏል። በክፍለ ከተማው ስር የሚገኙ ወረዳዎች ለዚህ ስኬት ላበረከቱት አስተዋጽኦም እውቅና ተሰጥቷቸዋል።